ከደቂቃዎች በፊት ይኸው የፋና ላምሮት አምስተኛው የአሸናፊዎች አሸናፊ ውድድር በደማቅ ሁኔታ ተጠናቋል። አሁን ደግሞ በቀጥታ ስርጭት ወደ ስፍራው እንወስዳቸዋለን።
አዎ፣ እንግዲህ ሄኖክ ለሚ በስፍራው ጉዳዩን ተከታትሎ ከድምፃውያኑ ጋር ቆይታ ያደርግልናል። በቀጥታ ስርጭት ይገኛል። ሄኖክ ለሚ፣ እንዴት አምሽተሃል? እስቲ ያለውን ድባብ ጨምረህ እንግዳህን ወደ ተመልካቾች ብትጋብዝልን።
ዘመን ለይኩንና ዘቢብ አመሰግናለሁ። ከ2 ወራት በላይ ብርቱ ፉክክር ሲደረግበት የቆየው እንዲሁም የኮከብ ድምፃውያን መፍለቂያ የሆነው ፋና ላምሮት የምዕራፍ አምስቱን የፍጻሜ ውድድር በዛሬው ዕለት አካሂዶ አጠናቋል። በዚህም ተወዳዳሪ ጴጥሮስ በአንደኝነት ደረጃ በማጠናቀቅ የ1.5 ሚሊዮን ብርና በአዲስ መልክ የተዘጋጀውን ሙዚቃ የግሉ ማድረግ ችሏል። ከዚህ ጋር በተያያዘ ደግሞ ስሜቱን ሊያጋራን እዚህ አጠገባችን ይገኛል። ጴጥሮስ፣ እንኳን ደስ አለህ አስቀድመን።
እሺ፣ አመሰግናለሁ።
መልካም፣ እንግዲህ የምዕራፍ 5 አጠቃላይ የአሸናፊዎች አሸናፊ ቆይታ ምን ይመስል ነበር? እስቲ በጥቂቱ አስታውሰን።
በጣም ቆንጆ ነበር። በጣም በጣም ከባድ ነበር። ቆንጆ ነው። ከዛም በላይ ደግሞ በጣም ብዙ ትምህርቶችን፣ ለውጦችን ያመጣንበት ውድድር ነው እና በጣም ደስ የሚል ውድድር ነው።
ለዛሬው ደግሞ የፍጻሜ ውድድር ሰፊ ዝግጅት ሲደረግበትም ነበር። በእናንተ በኩል ውጥረቱም ትኩረቱም ልዩ የነበር ይመስለኛል እና እስቲ ያንን ደግሞ አጫውተኝ። የዛሬው ቆይታችሁ ምን ይመስል ነበር? ደግሞ በውጤቱ ምን ተሰማ?
በጣም በጣም በውጤቱ ለመጀመሪያ ያክል በጣም በውጤቱ ደስተኛ ነኝ። በጣም ለፍተንበታል፣ ለፍቼበታለሁ፣ እንደ ግል በጣም ጥሬበታለሁ። ሁሌ 24 ሰዓት የማስበው ይሄን ነው፣ ስራዬም ይሄን ነው እና ለዛ ደስ ብሎኛል። ከዛ ውጭ ደግሞ ጥረቱ በጣም የቀጠለ፣ ለረጅም ሰዓታት የቀጠለ ነበርና ከነዚህ ከ16 ተፎካካሪያን ጋር ነው ከኔ ጨምሮ ከነሱ ጋር አብረን ስንፎካከር ከዚህ ደርሰናል። Final ኡ መጨረሻው ደግሞ እንደዚህ መሆኑ ደስ ብሎኛል። አመሰግናለሁ እላለሁ።
በዚህ ሳምንት አጠቃላይ ለፍጻሜ ውድድር የነበራችሁ ዝግጅት ምን ይመስል ነበር? ደግሞ አዲስ ሙዚቃ ተጨምሮ ነበርና ከዛ አንጻር እንዴት አሳልፋችሁ?
የእረፍቱን ሰዓት ማለት የዝግጅቱን ሰዓት በጣም ተጠቅመንበታል። እኔም ጓደኞቼም በደንብ ተጠቅመንበታል እና ትልቅ አቅማችን ዛሬ አሳይተንበታል። ይህንን መድረክ ዳኞችም እንግዲህ በደንብ መስክረውልናል፣ ህዝቡም እንዲሁ support አድርጎናል እና እንደ ግል ደግሞ በጣም ሰርቼበታለሁ። ይህን ሳምንት አዲሱን ሙዚቃ በደንብ አጥንቼዋለሁ፣ በደንብ ሰርቼዋለሁ እና አዲሱ ሙዚቃ ደግሞ ለእኔ መሰጠቱ በእርግጥ አልጠበቅኩም፣ ግን በጣም ነው ደስ ያለኝ። በጣም።
መልካም፣ እንግዲህ ቀደም ሲል በመድረክም ስሜትን ስትገልጽልን የፋና ልጅ እንደመሆኔ ብዙ ስራ ይጠብቀኛል፣ ደግሞ ምኮራለሁ የሚል ሀሳብ አንስተልናል። ምን እንጠብቅ? ምናልባት በብዙ መልኩ የተገራባቸው ጊዜያቶች የነበሩ ይመስለኛል እና ምን እንጠብቅ በቀጣይ?
መጀመሪያ ልናገር የሚፈልገው እኔ ከዚህ እንድደርስ ያደረገኝ ከእግዚአብሔር በታች እንደ ጥበብ ፋና ነው። ፋናን በዚሁ ላመሰግን እፈልጋለሁ። ፋና ላምሮት ልጁ ነኝ። ተንከባክቦ እዚህ አድርሶኛል፣ አሳድጎኛል። ከዚህ መድረሴ ለእኔ ትልቅ ነገር ነውና ከዚህም በኋላ ደግሞ ያስተማረኝን ትምህርት ተጠቅሜ በጣም ብዙ ሕዝብ አውቆኛል፣ በህዝቦች ተቀባይነት አግኝቻለሁ እና እሱን ነገር ደግሞ በደንብ እሰራበታለሁ። Single ኦችን በደንብ እሰራለሁ። ቆንጆ አልበም፣ የተጣራ ጥሩ አልበም እሰራበታለሁ ብዬ አስባለሁ። ፋናም እንግዲህ እንዳስጀመረኝ ከዚህ በኋላ ያለውን ጉዞኝ ደግሞ ከኔ ጋር እንደሚሆን ደግሞ ተስፋ አደርጋለሁ።
መልካም፣ እንግዲህ የጥበብ ጉዞ ጅማሮ በብስራት ሆኗል። ፍጻሜ መልካም እንዲሆን እንመኛለን።
እሺ፣ አመሰግናለሁ በጣም።
ክቡራን ተመልካቾች፣ የምዕራፍ 5 የፋና ላምሮት የፍጻሜ ውድድር አሸናፊ ከነበረው ጴጥሮስ ጋር ነበር የተወሰነ ቆይታ ያደረግነው። በዛሬው የፍጻሜ ውድድር ደግሞ ኢዮቤል ጸጋዬ የ1 ሚሊዮን ብር፣ ኤፍሬም ጌታቸው የ500 ሺህ ብር እንዲሁም ደግሞ ኢየሩሳሌም አሰፋ የ300 ሺህ ብር አሸናፊ በመሆን የፍጻሜ ውድድሩ ተጠናቋል ማለት ነው። ከዛ ባሻገር የዚህ ዓመት ደግሞ የአሸናፊዎች አሸናፊ የፍጻሜ ውድድር ለየት የሚያደርገው የጴጥሮስ ማስረሻ ከአንደኝነት ወይም ደግሞ ከ1.5 ሚሊዮን ብር አሸናፊነቱ ባሻገር በፋና ሚዲያ ኮርፖሬሽን የተዘጋጀው አዲስ ሙዚቃን የግል ማድረግ መቻሉ እንደሆነም እንዲሁ ተመልክተናል ማለት ነው። በአጠቃላይ በልዩነት የክብር እንግዶች በተገኙበት፣ የኪነ ጥበብ ባለሙያዎች በተገኙበት፣ እጅግ በርካቶች በታደሙበት ያማረና የደመቀ ታላቅ የኪነ ጥበብ ድግስም ነበር ማለት እንችላለን። ለይኩንና ዘቢብ ወደ እናንተ እንመለስ። አመሰግናለሁ።